የአምላኬ ሰላም ቤታችሁን፣ ሕይወታችሁን፣ ኑሯችሁን ይጠብቅላችሁ። ምናልባት በአጋጣሚ ይሆናል ይህንን ቪዲዮ እየተመለከትክ ያለው፣ ነገር ግን በአጋጣሚ የሚመጣ አምላክ፣ ጊዜውን ጠብቆ ወደ ሕይወት የሚመጣ አምላክ አሁን ተስፋ ለቆረጥከው ነገር፣ ሳትጠብቅ ወደ ሕይወት ለመጣበት ለዛ ጉዳይ፣ አንተ አልቻልኩም ላልክበት ለዛ ጉዳይ መድኃኒት የሚሆን ቃል አሁን መንፈስ ቅዱስ በእኔ ሊናገር ወደደ። እግዚአብሔር ይናገረኛል ብለህ ብትጠብቅና ልብህን ብትከፍት እግዚአብሔር ሊናገር ይወዳል። በጣም አጭር ደቂቃ ነው የማወራችሁ። 3ና 4 ወይ 5 ደቂቃ ነው የማወራችሁ። እግዚአብሔር በሕይወት ዘመናችሁ የጣላችሁትን፣ ተስፋ የቆረጣችሁበትን፣ አቅም ያጣችሁበትን ያንን ጉዳይ መልሳችሁ እንድታነሱ አቅማችሁን እንደ ንስር የሚያበረታ የሕይወትን ቃል ወደ ውስጥ ያምጥቷል። አምናለው ከዚህ ቃል በኋላ እግዚአብሔር አምላክ የተውሽውን ነገር፣ ከአቅም በላይ የሆነውን ነገር ሳትጠብቅ ከቤት፣ ሳትጠብቅ ከኑሮ፣ ሳትጠብቅ ከትምህርት፣ ሳትጠብቅ ከሆነ ቦታ ነቅንቆ ያወረደ የመሰለ ነገር፣ ከሆነ ቦታ ላይ ነቅንቆ ያሳጣ የመሰለ ጠላት እየሰማ እግዚአብሔር ያንተን ነገር ከፍ ከፍ ማድረግ ይጀምራል። አምናለው። ይህንን ቃል በእምነት ስሙኝ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። መዝሙረ ዳዊት ምዕራፍ 33 በቅንፍ 34 ላይ እንደዚህ የሚል ቃል አለ። ቁጥር 4 ላይ እግዚአብሔርን ፈለግኩት መለሰልኝ፣ ከመከራዬ ሁሉ አዳነኝ አለ። ቀጥሎ ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራ ሁሉ አዳነው አለ። ሃሌሉያ! ይህንን ቃል የተናገረው ንጉሱ ዳዊት ነው። ቤተ መንግስት ውስጥ የተቀመጠው ዳዊት፣ ብዙ መኳንንቶች ያሉት ዳዊት፣ በብዙ ሰዎች ተከቦ ብዙ ወርቅና ሀብት ያለው ዳዊት፣ የሌለው ነገር ምንም የሌለው፣ ምንም የለውም የሚባል ነገር የሌለው፣ የከበረ፣ በእስራኤል ላይ የተዘፈነለት፣ ብዙ የተጮኸለት፣ እግዚአብሔር ብዙ ኪዳን የገባለት፣ ተስፋ የሰጠው፣ ነገር ግን ከተቀመጠበት ቤተ መንግስት፣ ካለበት ቤተ ዙፋን ውስጥ፣ ካለበት ዙፋን ላይ የማያውቅበት ባልጠበቀበት ሰዓት ያልጠበቀው ልጁ ከዙፋን ጎትቶ አወረደው። ከዙፋን ጎትቶ ባወረደበት ሰዓት ነው ይሄን ነገር የተናገረው። ወደ እግዚአብሔር አለ። በጣም የሚገርመኝ እግዚአብሔር አለ፣ በጣም እግዚአብሔርን ፈለግኩት መለሰልኝ አለ። ዛሬ በጌታ በኢየሱስ ክርስቶስ ስም ምን ይሆን ያልጠበቅከው ነገር ወደ ህይወት የመጣው? አንዳንድ ሰው እየተማረ በትምህርቱ ላይ ያልጠበቀው ጉዳይ ይመጣበታል። ያበቃ የሚመስል ነገር፣ ነገሮች የተቋረጡ የሚመስልበት ጊዜ፣ አቅም ያጣበት የምትመስል ጊዜ፣ የረገጥክበት ምድር የከዳ የሚመስልበት፣ በትምህርት አጋጥሞ ሊሆን ይችላል። በስራ አጋጥሞ ሊሆን ይችላል። በጤና አጋጥሞ ሊሆን ይችላል። ዳዊት ዙፋኑን ትቶ ምድረ በዳ በገባበት ሰዓት ነው ይህንን ቃል የተናገረው። እግዚአብሔር ብዙ ተስፋ ሰጥቶት፣ እግዚአብሔር ለሕይወቱ፣ ለኑሮ፣ ለልጆቹ፣ ለቤቱ ብዙ ተስፋ ሰጥቶታል። እግዚአብሔር አልጥልህም ብሎታል። እግዚአብሔር አይጥለኝም ብሎ በዙፋን ቁጭ ባለበት ጊዜ ድንገት ወደ ሕይወቱ የሚያንሸራትተው ነገር መጣ። ዳዊት ግን አልተወም። ዳዊት ግን እግዚአብሔር መፈለግን አልተወም። እንደዚህ አለ፣ እግዚአብሔርን ፈለግኩት አለ። ሃሌሉያ! እግዚአብሔርን ፈለግኩት፣ እሱም አለ መለሰልኝ፣ ከመከራዬ ሁሉ አዳነኝ አለ። ዛሬ በጌታ በኢየሱስ ስም ሳትጠብቂ ወደ ሕይወትሽ ከመጣው መከራ፣ ሳትጠብቀው ድንገት ወደ ሕይወት ከመጣው፣ በጤና ላይ ከተለቀቀብህ፣ በሕይወት ላይ ከተለቀቀብህ፣ በዘመን ላይ ከተለቀቀብህ ከየትኛውም የክፋት ኃይል የሚያድን የአምላክ እጅ ወደ ሕይወት መጣ። ቀጥሎ የሚለው ቃል ይሄ ነው። ዳዊት ምድረ በዳ ላይ ሆኖ ነው የተናገረው። እንደ ዳዊት ቢሆን መጸለይ ያቃተው ጊዜ ነበር። መጸለይ የማይችልበት ጊዜ ነበር። ብዙዎች ትንሽ መከራ የመጣ ሲመስለን የጠበቅነው ነገር ሳይሆን፣ የለመንነው ነገር ሳይሆን፣ ከጸለይነው ነገር ቀድሞ የሆነ ማዕበል፣ የሆነ ውሽንፍር፣ የሆነ መከራ ሲመጣ መቆም ያቅተናል። እኔ ግን ዛሬ እንደዚህ ነው የምልህ፣ ተስፋ የቆረጥከው ያ ስፍራ ላይ፣ የተገፋበት ያ ስፍራ ላይ፣ አንተ አቅም ባጣበት በዛ ስፍራ ላይ፣ ቦታን ከተነጠክበት በዚያ ስፍራ ላይ እግዚአብሔር ይመልስልሃል እያልኩ ነው።
ቀጥሎ እንደዚህ የሚል ቃል አለ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም አለ። ወደ እግዚአብሔር ቅረቡ አለ። ዳዊት አይቶ ነው ይሄን የሚናገረው። ምድረ በዳ ቁጭ ብሎ ቤተ መንግስት እንደሚመጣ ያውቃል። ትላንትና ያመጣውን ስፍራ ያውቃላ። ትላንትና የተሻገረበትን ያውቃል። ከምድረ በዳ እንዴት እንዳመጣው ያውቃል። ከወደቀበት እንዴት እንደተነሳ ያውቃል። የዛሬ መውደቅ ለዳዊት አዲስ አይደለም። እነግርሃለሁ፣ የወደቅክበት ስፍራ መኖሪያ አይደለም። የተወሰደብህ ነገር የሚጠፋ አይደለም። የተነጠቅከው ስፍራ፣ የተነጠቅክበት ነገር ያንተ ያልሆነ እንዳይመስል እግዚአብሔር ምርኮውን በእጥፍ ይመልሳል። ለዛ ነው እሱን የሚፈልጉ ይመልስላቸዋል ካለ በኋላ አለ ወደሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም አለ። ምን ማለት መሰለ? ወደ ሆነ ሰው ፊት ስትጠጋ፣ የሆነ ሰው ጋር የሆነ ነገር ልትጠይቀው ስትሄድ ሰውየው ፊቱን ፈካ ቢያደርግልህ፣ የሆነ ብር ልትበደረው፣ 1000 ብር ልትበደረ ወደሱ ስትመጣ ፊቱን ቢያጠቁርብህ የምትጠይቀውን ብር ትተህ ሌላ ነገር ተናግረህ ነው የምትመለሰው። አሁን እንደዚህ ነው የሚሆነው። ወደ ሰውየው ስትጠጋ ፊቱ ቢበራ ደስተኛ ቢሆን የምትጠይቀውን ሳይሆን ሌላ ጨምረህ መጠየቅ ትፈልጋለህ ማለት ነው። አሁን መጽሐፍ ቅዱስ ወይም ዳዊት ሲናገር እንደዚህ አለ፣ ወደ እግዚአብሔር ቅረቡ አለ ያበራላችኋል፣ ፊታችሁ ማለት በሱ ፊት አያፍርም። በጌታ በኢየሱስ ስም ተአፍረሻል ያለሽ ጠላት ውሸቱን ነው። በትዳርሽ ላይ የነገረሽ፣ በኢኮኖሚሽ ላይ የነገረሽ፣ በስራሽ ላይ የነገረሽ፣ በትምህርት ላይ የነገረ፣ በእንቅስቃሴ ላይ የነገረ፣ በአገልግሎት ላይ የነገረ እያልኩ ያለሁት እንደዚህ ነው። ውሸቱን ነው። እግዚአብሔር ነገሮችን መቀየር ይችላል። ዳዊትን ከምድረ በዳ ነው ያወጣው፣ ቤተ መንግስት ያስገባው። ድንገት ባልጠበቀበት መንገድ ወደ ቤቱ የመጣውን እንግዳ እንኳን የሚሸኝበት ጊዜ አላገኘም። ዳዊት ወደ ምድረ በዳ ሲሰደድ፣ ከቤተ መንግስት ሲወጣ አብሮ የነበሩት መኳንንቶች፣ ገዢዎች፣ ጌቶች የካዱት ጊዜ ነበር። አጠገቡ ሰው ያልነበረበት ጊዜ ነበር። በጣም የወደደውና ያከበረው፣ በጣም የሚወደውና አጠገቡ ቁጭ ብሎ ምግብ ሲያበላው የነበረው ሳሚ ተነስቶ ዳዊትን የሚሰድብበት ጊዜ ነበር። ጎረቤትሽ ሰድባ ሊሆን ይችላል። አካባቢ ላይ ተሰድበ ሊሆን ይችላል። በስራ ቦታ ተንቀ ሊሆን ይችላል። የሆነ በመንደር ላይ በምታገለግልበት ስፍራ ተገፍተ ሊሆን ይችላል። እያልኩ ያለሁት ነው። ፊቱን ፈልግ፣ አታፍርም። ፊቱን ፈልግ፣ ይመልስልሃል። ፊቱን ፈልግ፣ መጸለይን አታቁም። ቀጥሎ የሚለውን ቃል ብዬ እጨርሳለሁ። የመጨረሻዬ ነው። እንደዚህ የሚል ቃል አለ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው ካለ በኋላ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድንማቸዋል። ብቻ በሕይወት እግዚአብሔርን ፍራ። ተወሰደብኝ ብላ አትፍራ። አጣው ብላ አትፍራ። ተቸገርኩ ብላ አትፍራ። የሆነ ነገር በር እያንኳኳ ሊከፈት ብለዋል። የሆነ እየፈለክ እምቢ ከአቅም በላይ ብለዋል። እኔ እንደዚህ ነው የምልህ፣ አንተ ከአቅም በላይ በሆነው ጉዳይ ላይ የአምላኬ የእግዚአብሔር እጅ ይገለጣል እያልኩ ነው ያለው። ዛሬ በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። በናዝሬቱ ጌታ በኢየሱስ ስም ተገፍተ ከወደክበት፣ አቅቶ ከወደክበት፣ ከተነጠክበት ስፍራ፣ አቅም ባጣበት ዳዊት ከቤተ መንግሥት ሸሽቶ አቤሴሎም አሳዶት ምድረ በዳ ሄዶ ነው እግዚአብሔርን ፈልጉ እሱም ያበራላችኋል ያለው። ይህ ችግረኛ ጮኸ፣ እኔ ጮኽኩኝ፣ እግዚአብሔር ሰማኝ አለ። በጌታ በኢየሱስ ስም የሚሰማ የአምላኬ ኃይል ወደ አንተ ይምጣ። መላእክቶች ስላንተ ይንቀሳቀሱልህ። በጌታ በኢየሱስ ስም የኔ የምትለኝ ከሆነ በስራ ላይ፣ በጤና ላይ በኢየሱስ ስም የስኬት በሮች ይከፈቱልህ። አንተ አልቻልክም፣ የሚችል የአምላኬ ኃይል ወደ ህይወት ይምጣ፣ ወደ ትዳር ይምጣ፣ ወደ ኢኮኖሚ ይምጣ፣ ወደ ጤና ይምጣ በኢየሱስ ስም። ኃይል ያገኛችሁ፣ ክብር ያገኛችሁ። ስለሰጣችሁን ጊዜ እግዚአብሔር አምላክ ዘመናችሁን ይባርከው። አዎ እናንተ እኔ ሳገለግላችሁ ሰዓት ወይም ደግሞ ጊዜያችሁን ዘርታችኋል። በጌታ በኢየሱስ ስም እግዚአብሔር በምትፈልጉት በዛ ጉዳይ ላይ የዘላለም የአምላክ እጅ ያብቅልላችሁ። እድሜያችሁ ላይ ይብቀል፣ ጤናችሁ ላይ፣ ትዳራችሁ፣ ልጆቻችሁ ላይ ይብቀል፣ ጤናችሁ ላይ ይብቀል። በጌታ በኢየሱስ ስም የስኬት በራችሁ በኃይል ይንኳኳ። ማራጁላስ ኤዳቤና እወዳችኋለሁ። ሰላማችሁ ይብዛ። እኔ ነቢይ ታደስ ነኝ። ምናልባት ይሄ ስብከት ተመችቶኛል፣ ነክቶኛል የምትሉ ከሆነ በጣም ለምትወዱ ሰዎች share አድርጉ። ፌስቡክ ቢሆን ቲክቶክ፣ any የትኛውም social media ላይ አካፍሏቸው። ሌላ ደግሞ ዩቱብ ላይ ገብታችሁ Holy Fire Ministry ወይም ደግሞ ገብታ።